ሰላም አሌይኩም ወረሕመቱላሂ ወበረካቱ። ጁምዓ ሰይዱል አያም ብለውታል የአላህ መልእክተኛ፣ የቀናት ሁሉ ንጉሥ። በዚህ ዕለት ታላላቅ ክስተቶችን እውን እንደሆኑ ነግረውናል። ጥቂቶቹ በአቡ ሁረይራ በተላለፈው ተከታዩ ሐዲስ ተጠቃለዋል። ፀሐይ ከምትወጣባቸው ቀናት ሁሉ በላጩ ጁምዓ ነው። አደም የተፈጠረው፣ ጀነት የገባው፣ ከእርሱም የወጣው በጁምዓ ቀን ነው። ትንሣኤም የዕለተ ቅያማ በዚህ ቀን ይከሰታል። አቡ ዳውድና ኒሳኢ ዘገቡት። በዚህች ቀን የዱዓ ተቀባይነት አስተማማኝ የሆነባት ወቅት መኖሯን መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረዋል። በዕለተ ጁምዓ አንዲት ወቅት አለች። አንድ ሰው አላህን አንዳች ነገር ከጠየቀ የጠየቀው ሐራም እስካልሆነ ድረስ አላህ የጠየቀውን ይሰጠዋል። አሕመድና ኢብኑ ማጃህ ዘገቡት። ዱዓ ተቀባይነትን የሚያገኝበት ይህችን ወቅት በሚመለከት መልእክተኛው ሰለላሁ ዐለይሂ ወሰለም የቀኑ መጨረሻ ወቅቶች ማለታቸው በአብደላህ ኢብኑ አብዱሰላም ተላልፏል። ኢብኑ ማጃህ ዘገበው። በሌላ ዘገባ ይህች ወቅት ከዐስር በኋላ ባሉት ጊዜያት ውስጥ ናት ተብሏል። የጁምዓን ሌሊት በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት በብዛት ማውረድ ይወደዳል። አውስ ኢብኑ አውስ ባስተላለፉት ሐዲስ የአላህ መልእክተኛ እንዲህ ብለዋል። ከቀኖች ሁሉ በላጩ ጁምዓ ነው። በዚህች ቀን በእኔ ላይ ሰለዋት አብዙ፣ ሰለዋታችሁ ይደርሰኛልና። ትርሚዚ ዘገበው። በዚህች ቀን ሱረቱል ካህፍን ማንበብ ይወደዳል። በዚህ ቀን ገላን መታጠብና ሽቶ ማርከፍከፍ ይወደዳል። በተለይም ወደ ጁምዓ ሰላት ሲሄዱ። ይህን በተመለከተ መልእክተኛው ሰለላሁ ዐለይሂ ወሰለም በርካታ ሐዲሶችን ተናግረዋል። ከነኚህም ውስጥ ሙስሊሞች ሆይ፣ ይህ አላህ ለእናንተ በዓል ያደረገላችሁ ቀን ነው። ስለሆነም ታጠቡ፣ ሲዋክም ተጠቀሙ በሚለው ይጠቀሳል። በዚህች ቀን በተቻለ መጠን ማልዶ ወደ ሶላት መሄድ በእጅጉ የተወደደ ነው። አላህ የምንጠቀምበት ያድርገን። ሀያ አለ ሰላት። ሶላት የሙእሚን ብርሃን ነው። የጀነት ቁልፍ ሰላት ነው። ሰይጣንን ማሳፈሪያ ሶላት ነው። የኢስላም መለያ ሰላት ነው። መስዋዕትነትን ከፍሎ ሱናውን ሳይቀር የሰገደ እውነተኛ ሙእሚን እሱ ነው። በሶላት ላይ ያለ ሙእሚን የአላህን በር እያንኳኳ ነው። በሩን በስግደቱ ላንኳኳም ሁሌም ክፍት ነው። በአካልም በመንፈስም አላህን በመፍራት ላይ የተመሰረተ ሰላት ልብ ያጠራል፣ መንፈስን ያድሳል። ሰጋጁን በጥራትና በቅንነት ለኃያሉ አላህ እንዴት መገዛት እንዳለበት ያስተምራል፣ ያለማምዳል። የአላህ ኃያልነትና ልዕልና በሰጋጁ ልብ እንዲቀረጽ ያደርጋል። ሰላት እውነተኝነትን፣ ታማኝነትን፣ ፍጹምነትን፣ ቅን አሳቢነትን፣ ትህትናን፣ ሩህሩህነትን፣ ታጋሽነትን የመሳሰሉ ውብ ምግባሮች ምንጭ በመሆኑ ሰጋጁን በእነዚህ መልካም ባህርያት እንዲዋብ በማድረግ ወደ አላህ ያቀርበዋል። የሰጋጁ ሞራል ከፍ ይላል፣ መንፈሱም ይጠራል። ውሸታምነት፣ ዋልጌነት ከመሳሰሉ ወራዳ ጠባዮች ሁሉ ነፃ እንዲወጣ ያደርገዋል። ሕሊናችንን ከመበደል፣ ከአጥፊነት፣ ከጥመት፣ ከተልካሻነት ባህሪት ሁሉ ሰላት ያላቅቀዋል። በዚህም ሰላትንም ደንቡን ጠብቀህ ስገድ፣ ሰላት ከመጥፎና ከሚጠላ ነገር ሁሉ ትከላከላለች የሚለውን የአላህ ሱብሓነሁ ወተዓላ ቃል በተግባር ያረጋግጣል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።